والحنة كان فيها أكسجين بس طبعا كان ضعيف، فعملت فقافيق صغننة بس كده، ما عملتليش المنظر ده خالص. فقالت لي لا أنا عندي حجر، الحجر دوت مش بيعمل، ما فيهوش أكسجين، أنا بعمله بالمية. اتاري الحجر طبعا معجون بالاكسجين. حلو.
መዳምዬ እንደምታዩት በቡጢ የተቀጠቀጠች መስላ ወጥታለች። እንግዲህ social media ላይ ባሏ መቷት ነው ተደብድባ ነው ተብሎ መነጋገሪያ ሆናለች። ይህንንም ተመልክታ እሷ መልስ ሰጥታለች። እመኑኝ ተደብድቤ አይደለም፣ በእኔ የደረሰ አይድረስባችሁ፣ ሚስታችሁ ወይም ልጃችሁ እናታችሁ እንደዚህ አይነት ነገር እንዳታደርግ ከልክሉ፣ እንደኔ እንዳትበላሽ ብላለች። እንግዲህ እቺ ሴትዮ የገጠማት ምንድን ነው? ቅንድቧን tattoo ተሰርታ ነው። ከዚህ ቀደም በሂና ተሰርቼ ነበረ። በሂና ስሰራ የተወሰነ አሞኝ ነበር፣ ግን እንደዚህ አላደረገኝም ነበረ። ለምትሰራይ ልጅ ነግሬያታለሁ፣ ኬሚካሉ ያመኛል፣ allergic አለብኝ ብያታለሁ አለች። እንግዲህ ያ ኦክስጅን ነው ይሄን ፊቷን እንደዚህ ያደረገው፣ አይኗን እንግዲህ ሊያጠፋት የደረሰው ማለት ነው። ኦክስጅኑ እንደዚህ allergic ስላለብኝ አይሆንም ብላት ነበረ። ግን ባለሙያዋ የኔ ኦክስጅን ምንም እንትን አይልም እና በውሃ ነው የምበጠብጠው ብላ ነው እንደዚህ እያደረገችኝ ብላለች። አሁን ላይ መድኃኒት ተቀብቻለሁ። የመጀመሪያ ቀን ምንም አላደረገኝም ነበር። የሁለተኛው ቀን ግን ስነሳ እንደዚህ አይኔ አባብጧል ብላለች። እንግዲህ ምክንያቷ ምንድን ነው? Tattoo ነው የተሰራችበት ኬሚካል መበጥበጫው ነው እንደዚህ አይኗን እንደዚህ ያሰባበጠው ማለት ነው። እሷ እንደምትናገረው እና በእኔ ደረሰ አይድረስባችሁ የኔ ጥፋት ነው ብላ አምናለች። ምክንያቱም ያው ሲያጌጡ ይመላለጡ ነው ነገሩ። መጀመሪያም ገጥሟት ነበረ በሂና ስትሰራ አይኗ እንደማበጥ ብሎ ነበረ። ግን ሂና ውስጥ ያለው መበጥበጫው ኬሚካሉ ብዙም ስላልሆነ እንደዚህ አልጎዳትም ነበረ። አሁን ላይ ግን በ tattoo ስትሰራ ያው እንደምታየው ተብጥብጥ ብላለች። ለባለሙያዋም allergic እንዳለባት ነግራት ነበረ። በውሃ ነው የምበጠብጠው ብላ አደፋፍራት ነው እንግዲህ ለዚህ ያበቃቻት። እና ተጠንቀቁ። ብዛት ጊዜ ያው እኛም አበሾች እንሰራለን tattoo፣ ብዛት ልጆች ሲሰሩ እመለከታለሁ። ስለዚህ ያው እንደዚህም አለ ደህና ተፈጥሮ እንደዚህ አይንም መጥፋት ደረጃ ሊደርስ ይችላል ማለት ነው። እንግዲህ ድንገት ጉዳት ሊያደርስ ይችላል የተበጠበጠበት ቀለም እና ከእንደዚህ አይነት ነገር ተጠንቀቁ። በጣም መነጋገሪያ ስለሆነች ነው።
ትናፍቀኛለህ።
በጣም።
ሰማሽ?
ስታቃጥይኝ እኔ የከረምሽው እግዚአብሔር የስራሽን ይስጥሽ። እኔ ህጻናት ማሳደጊያ ጣቢያ አይደለሁም።
Exactly ባለቤቴ ነው።
ህጻናት አሳደግኩኝ።
ወርቁ አይተነው ነው ወይስ መሰረት ላይ የተደረገው ነገር ተደርጎበት ነው?
ሰባይ ፈቃ ፍቅሯ ልክ የለውም ቁርና ስፍራ መች ጠገብኳትና እሷን እሷ።
እኔ ግን ድንገት መሰረት ላይ የተደረገው ነገር ተደርጎበት ነው የሚል ግምት አለኝ። ምክንያቱም አሁን ላይ እንደዚህ አይነት ነገር እያደረጉ ስለሆነ ማለት ነው። ሰሞኑን እንደውም መሰረት መብራቴ ጽሁፍ ለቃ ነበረ። አንዲት ልጅ የመሰረትን ፊት አድርጋ እየተወዛወዘች ማለት ነው። እና ይሄ እኔን አይመጥንም፣ እኔን አርአያ የሚያደርጉ ሰዎች አሉ። ስለዚህ ለዛ ነው መልስ የሰጠሁት ብላ ረዘም ያለ ጽሁፍ ለቃ ነበረ። እውነትም ልጅቷ እሷን ነበር የምትመስለው፣ ግን እሷ አይደለችም። ፊቷን ብቻ ነው የተጠቀመችው እና ልጅቷ ትወዛወዛለች ማለት ነው። ይሄንን ነገር ደግሞ እኔ አላደረኩም እኔ አይደለሁም ብላ መሰረት መልስ ሰጥታለች። ስለዚህ ወርቁ አይተነውም ይሄ ተደርጎበት ሊሆን ይችላል፣ ግን ደግሞ እውነትም ቪዲዮ ራሱ ነው የሚመስለው። ለምሳሌ እዚህ ጋር እንደምትመለከቱት ቲክቶክ ላይ የመለስ ዜናዊን ፎቶ እያደረጉ ቪዲዮ ይሰራሉ። እንደዚህ አይነትም ሊሆን ይችላል። ግን ደግሞ ልብ ብላችሁ ስትመለከቱት ደግሞ ትክክለኛ ቪዲዮም ይመስላል። ብቻ እውነቱን እግዚአብሔር ነው የሚያውቀው። ግን እውነት ከሆነ በጣም ያሳዝናል። ምክንያቱም ማለት እንደዚህ አይነት ሰዎች ትልልቅ ታዋቂ ሰዎች ሚዲያ ላይ በዚህ ደረጃ ሲወጡ ትንሽ አያሳፍርም? ማለት ከእነሱ የምንጠብቀው አይደለም። አሁን ወርቁ አይተነው በእርግጥ ሚስቱ ላትሆን ትችላለች፣ ሚስቱም ልትሆን ትችላለች። ሚስቱ ከሆነች ያው ምንም ችግር የለውም፣ መፍቱ ነው የፈለገውን ማድረግ። ግን ሚስቱ ካልሆነች ትንሽ ለልጆቹ የሚያሳፍር ይመስለኛል። በእርግጥ ምንም ነውር አላደረገም፣ ምንም ሲያደርግ አላየነውም። ግን ደግሞ በድብቅ ያለች ውሽማ ከሆነች ይዋረዳል፣ ይጋለጣል፣ ክብሩ ወረድ ይላል ማለት ነው። ምክንያቱም በጣም የሚወደድ፣ የሚከበር፣ ብዙ ድሃዎችን የሚረዳ ሰውዬ ነው።
ቻችሁ ወዳችሁት በጉጉት ሲከታተሉት የነበረው የፍቅር እስከ መቃብር ፊልም ያው አሁን ላይ ቆሞ። ይህም የሆነበት ምክንያት ደግሞ ያው ከፍርድ ቤት እግድ ጋር ተያይዞ። እናም የዚህ ነገር ጉዳይ አሁን ላይ የፌዴራል ጠቅላይ ፍርድ ቤት ጋር ድረስ ደርሶ እናም በዚህ ጉዳይ ላይ ኢቢሲ መልስ እንዲሰጥ በትላንትናው ዕለት ማለትም መስከረም 8 ላይ ቀጠሮ ነበር። እናም የፌዴራል ጠቅላይ ፍርድ ቤት የግራ ቀኙን ክርክር ካደመጠ በኋላ በፍርድ ቤት ያለው ጉዳይ እልባት ወይም ደግሞ መፍትሄ እስኪያገኝ ድረስ የዚህ ፊልም ስርጭት እንዲቆም የእግድ ትዕዛዝ ሰጥቷል። ስለዚህ የፍርድ ቤት ጉዳዩ
ያሳዝናል። ፍቅር እስከ መቃብር በጉጉት እየጠበቅ ነው ተቋርጧል እያሉ ነው። መጽሐፉም ሆነ ፊልሙ በጣም ደስ የሚል ነበረ። በተለይ ፊልሙ ሀገረኛ የሆነ ደስ ደስ የሚሉ ተዋናይ እየተወኑበት ተከታታይ ድራማ ነበረ። ግን የሀዲስ አለማየሁ ወራሾች ነን የሚሉ እንዲቋረጥ አድርገውታል ማለት ነው። ግን አሁን ላይ ጋዜጠኛ ጌጡ ተመስገን ፊልሙን ሸጠውታል። ስለዚህ ይሄ ማዋጣ ክስ ነው ብሎ ውስጥ አዋቂ ነገረኝ ብሎ ለጥፏል። ምንድን ነው የሚለው? የፍቅር እስከ መቃብር የተሸጠበት ሰነድ ይላል። የሀዲስ አለማየሁ ወራሾች ነን የሚሉ ሰዎች ወይም መረጃው በትክክል የላቸውም ወይም አጉል መካሪ የማይሆን ዕዳ ውስጥ እየከተታቸው ነው ይላል። ይህን ያለን ጉዳዩን በቅርብ የሚያውቅ የተከበረ ሰው ነው ብሎ ይኸው የሸጡበት ሰነድ ብሎ አውጥቷል ማለት ነው። ስለዚህ ፊልሙን አስቀድመው ሸጠው፣ መጽሐፉን ማለት ነው፣ ወደ ፊልም እንዲተላለፍ አስቀድመው ሸጠው፣ አሁን ግን ያቀርበው ክስ ላይ ሄደዋል ማለት ነው። እንዳይተላለፍ አድርገዋል። ግን ደግሞ እኔ እንጃ ጥሩ አይመስለኝም። ምክንያቱም መጽሐፉ ተረስቷል። በእርግጥ በብዙ ሰዎች ዘንድ በልባቸው ሊኖር ይችላል። ግን አሁን ላይ ያሉ ብዙ ሰዎች አያውቁትም ይሄንን መጽሐፍ፣ ምክንያቱም የትንሽ ቆየት ያለ ስለሆነ ማለት ነው። እና ይሄንን ማስታወሳቸው ሊደነቁ ሊበረታቱ ነው የሚገባው። እንደውም መጽሐፉን ያላየ መጽሐፉን እንዲያዩት የሚገፋፋ ነው። በእርግጥ ፊልሙ እንደ መጽሐፉ ላይጥም ይችላል። ማንበብ የሚወዱ ሰዎች እንደ መጽሐፉ ላይጥማቸው ይችላል። ግን ደግሞ ፊልሙም በጣም ደስ የሚል ነው። ሀገረኛ የሆነ ነው። ደስ ደስ የሚሉ ተዋናይ ያሉበት፣ ብቃታቸውን ያሳዩበት፣ እንደውም አንዳንዶቹ ትክክለኛውን በዛብህን አየነው እያሉ ነው። ስለዚህ የዶክተር ሀዲስ አለማየሁ ቤተሰቦች ደስ ሊላቸው ነው የሚገባው። ምክንያቱም በዛውም እንግዲህ አባታቸው እየታወሰላቸው ነው። ግን እነሱ ይሄን ከማድረግ ክስ ሄደዋል ማለት ነው። በእርግጥ መክሰሳቸውም ልክ ሊሆን ይችላል። የሚገባቸው ነገር ካለ ሰጥተዋቸው ቢያስቀጥሉት አሪፍ ነው። ግን ደግሞ ቀድመው ሸጠውታል። ያልሆነ ሰው መክሯቸው ነው እያለ እንግዲህ ጌጡ ተመስገን ለጥፏል ማለት ነው። ይኸው ሰነዱም እንደምትመለከቱት ሰነዱ ይሄ ነው ብሎ ለጥፏል።
እና ቁምጥምጥ ያለች ቆማጣ ምናምን አበሻ ብትሆን አታገባም ብለህ ነበር። እና የሰው ትዳር ጣልቃ መግባት የፈለገችውን
አበሻ ቢሆን ታገባለች።